ከዚሁ አሳሳቢ ከሆነው የኮሮና ቫይረስ ጉዳይ ጋር ወደ ተያያዘው ሌላ መረጃችን የምናልፈው፣ በሀገራችን ከቀን ወደ ቀን በኮሮና ቫይረስ ወረርሽኝ የሚያዙ ሰዎች ቁጥር እያሻቀበ የመጣ ሲሆን በቫይረሱ ሕይወታቸውን የሚያጡትም እንዲሁ ቁጥራቸው እየጨመረ መሆኑ ይታወቃል። ቫይረሱ ወደ ሀገራችን ገባ በተባለበት ወቅት የነበረው ጥንቃቄ አሁን ላይ በአብዛኛው እየተዘነጋ መሆኑን ተከትሎ የጤና ሚኒስቴር ከሚመለከታቸው አካላት ጋር በመሆን የቫይረሱ ስርጭትን ለመቀነስ ያስችላል ያለውን መመሪያ አውጥቶ እየተገበረ መሆኑም የሚታወቅ ነው። መመሪያውን በማይተገብሩ ግለሰቦች ላይም እስከ 3 ዓመት የሚደርስ የእስር ቅጣትን ጨምሮ ሌሎችም የማስተማሪያ እርምጃዎች እየተወሰዱ ሲሆን በዚህ ዙሪያም ቀደም ባሉ የአዲስ ነገር የዜና መጽሔት ዝግጅቶቻችን በአዲስ አበባ የመመሪያውን አተገባበር የተመለከተ ዳሰሳ አድርገን አንድ ጥንቅር አድርሰናችሁ ነበር። አሁን ላይ መመሪያው እየተተገበረ ካለበት የአዲስ አበባ ከተማ ውጭ ታዲያ በሌሎች የሀገሪቱ አካባቢዎች ህብረተሰቡ የቫይረሱን ስርጭት ለመቀነስ የሚያደርገውን ጥንቃቄ ለማየት የሞከርን ሲሆን በዚህም በቅርቡ ለስራ ጉዳይ ባመራንበት ባህር ዳር ከተማ ተመሳሳይ ምልከታ አድርገን ነበር። በምልከታችን ከግለሰቦች ባለፈ አገልግሎት ሰጪ ተቋማትና የህግ አክባሪዎች ሳይቀሩ ቫይረሱ መኖሩ ተረስቷል በሚያሰኝ መልኩ ምንም አይነት ጥንቃቄ የማያደርጉ አካላት ተበራክተው የታዘብን ሲሆን ከተወሰኑ ግለሰቦች በስተቀር በርካቶች ማስክ ሳያደርጉ ሲንቀሳቀሱም አይተናል። በባህር ዳር ከተማ የተወሰኑ አካባቢዎች ተዘዋውራ ነዋሪዎችን ያነጋገረችው ሪፖርተራችን ረዴት እሸቱ ምልከታዋንና ምላሻቸውን እንደሚከተለው ታቀርበዋለች።
አሁን እኔ ይህንን ሁልጊዜ አደርጋለሁ፣ እጠነቀቃለሁ። ግን በተቻለ መጠን ሌላው ካልተጠነቀቀ እኔም ልድን አልችልም እና በጣም አስቸጋሪ ነው። እንደኛ ከተማ በጣም አስቸጋሪ ነው። በቃ ህብረተሰቡ ሁልጊዜ ፖሊስ መቆም የለበትም። ሁልጊዜ ሰው አድርግ ተብሎ ማድረግ የለበትም። ግንዛቤው አለው፣ ግን ሰው ከምን የመጣ ነው ይመስለኛል። እኔ በቃ ተጠንቅቀን አናመልጠንም፣ በሽታውን በቃ መጠንቀቅ ተጠንቅቀን አናመልጠውም፣ በተለያየ መንገድ ይዘናል በሚል በቃ ተስፋ የመቁረጥ አይነት ስሜት ነው።
እያንዳንዱ ቤት ላይ እያንኳኳ ያለውን የሞት ቁጥር መጨመር ግንዛቤ የለም። ሰው ሲሞት እንኳን በኮቪድ ሞተ የሚል ግንዛቤ የለም። ስለዚህ በተለይ አሁን በእምነት ተቋማት በከፍተኛ የሆነ ችግር ያለው እምነት ተቋማት ላይ ጭምር ነውና አባቶች፣ የሃይማኖት አባቶች እንዲሰብኩ ነው። አደጋው እየከፋ ነው፣ እየሰፋ ነው። ጓደኞቻችንም ጭምር እያጣን ስለሆነ ከስር ከስር የግንዛቤ ማስጨበጥ ስራው ቢሰራ የሚል እና አስገዳጅ የሆኑ ድንጋጌዎችን የማውጣት አዲስ አበባ አካባቢ እንዳለው አሁን በክልል ከተሞችም በተቋማት ጭምር አገልግሎት እንዳይሰጥ የማድረግ፣ ማክስ ያለበት ማህበረሰብ አገልግሎት እንዳያገኝ ጭምር መከልከል ካልተቻለ አስቸጋሪ ነውና።
በፊት እንደመጣ ሰሞን ሁሉም ህብረተሰብ ያደርጋል። ሲቀጥል እነዚህ አሁን ምንሻ ምልሽ ራሱ እያስገደዱ ያስለብሱ ነበር። እኛ ራሱ በጣም እንሸጥ ነበረ። አሁን ግን የሚገዛ ሰውም ብዙም የለም። እንደውም አብዛኛው ሰው የለም ብሎ ነው የሚያምን። እኔም አደርጋለሁ፣ ግን አሁን ትናንትና የገጠመኝ ማለት ነው ማክስ አድርጌ እንደዚህ እየዞርኩኝ ከዛ እሱን ኪዩ አንቺ ነሽ እንደዚህ የምታመጭ ብለው ራሱ የሚሳደቡ አሉ። ማለት እንዳታደርጊ ማለት ነው። እነዛ አሁን የለም ብለው ስለሚያምኑ ይመስለኛል።
እኔ አሁን አጋጣሚ መንገድ ላይ ስላገኘሽኝ ነው እንጂ ማክስ በኪሴ ይዣለሁ። ግን አሁን ማድረጉ ጥሩ አይደለም። ያው አጋጣሚ ነው እንደዚህ ጠየቅሽኝ። ያው ስራ ስገባ ደግሞ አደርጋለሁኝ፣ ድንገተኛ ነው እንጂ ማክስ ማድረጉ ጥሩ ነው ለህዝቡ። ርቀትሽን ጠብቀሽ መስተናገድ ጥሩ ነው። አሁን ደግሞ ከባድ ኮቪድ-19 የመጣው እየተባለ ነው። ባህር ዳር ላይ ደግሞ ይህን ያክል እንደምታየው አዲስ አበባ ላይ ብዙም ይታወቃል። እዚህ ደግሞ ትንሽ ህዝቡ ትንሽ ያስፈልገዋል። ቅስቀሳ የለም። እኔ እንደማየው ቅስቀሳ የለም፣ ቅስቀሳ የለም አሁን ባህር ዳር ላይ።
ማለት እንደ ባህር ዳር ብቻ አይደለም፣ በየሁሉም ቦታ ሰው ተዘናግቷል ነው የሚባል። ሌላ ቦታ ብናይ አሁን በጣም hard ነው። ታክሲ ውስጥ ሞል እንኳን ስትገቢ፣ አሁን እኔ ዱባይ ነበርኩኝ። ሞል ስትገቢ ተመርምረሽ ነው የምትገቢ። ስትወጭም እንደዛ መኪና ውስጥ ሆነሽ ከሶስትና ከሁለት ሰው በላይ አትሄጅም። ማለት ቤተሰብ family ስድስት እንደዛ ሆኖ ከተገኘሽ ትቀጫለሽ። ኢትዮጵያዊ ከሆንሽ 300 ድርሃም ትቀጭና 3000 ድርሃም ትቀጭና ወደ ኢትዮጵያ ትላኪያለሽ። ሁሉም ሰው እንደዛ ነው። Like ግን እዚህ ያው እንደ ቸርነቱ ብዬ ነው የማስበው። ስመጣ በቃ እዛ ሂጄ እንዴት ነው የምኖር ምናምን እል ነበረ። የሆነ time ላይ ተውኩት እንደነሱ። ግን ያው ራስሽን ነው የምትጎጂ ብታዩ ማለት ነው። በተለይ ስብሰባ ምናምን በምካሄድ ሰዓት እንደዚህ ማክስ ቢለብሱ ነው ብዬ ነው የማሳስብ።
በተቻለ መጠን ህብረተሰቡ ጥንቃቄ ማድረግ ነው ያለበት፣ ማስክ ማድረግ ነው ያለበት። በተቻለ መጠን ከንክኪ መራቅ ራሱ መራቅ ነው። ህዝብ በተሰበሰበበት አካባቢ በጣም ማስክ ማድረግ ያስፈልጋል። በአልኮል በሳሙና መታጠብ ያስፈልጋል እና በጣም አስቸጋሪ ነው። ይህንን ጊዜ ካላለፍነው በጣም መጥፎ ጊዜ እንደሆነ ህብረተሰቡ ማወቅ አለበት። ሁልጊዜ ጎትጉቶ ሁልጊዜ ፖሊስ ሊቆምለት አይገባም። በአካባቢያችን አሁን የሞቱ ሰዎች አሉ፣ የታመሙ ሰዎች አሉ፣ እያየን ነው። ከዚህ መረዳት ያስፈልጋል እና ማህበረሰባችን በጣም ጥንቃቄ ማድረግ አለበት። በጣም የበለጠ ጥንቃቄ ማድረግ እና ይህን ካላደረግ ግን ተያይዘን ማለቃችን ነው።